እንደምን አድራችኋል ውድ የአሃዱ ቤተሰቦች። የሕይወት ግባችንን ለማሳካት ከዓለም አዙሪት ለመውጣት ኢላማችን ላይ ማነጣጠር ግድ ይለናል። በትክክለኛው ቦታ ላይ አልመን ሕልማችንን ለመምታት ብስለት፣ ትጋት፣ ጥበብና አስተዋይነት ይጠይቀናል። እንደ ነገሩ ከመኖር በላይ ሕይወታችንን የሚያስጨንቅና አንገታችንን የሚያስደፋ ነገር የለም። ዓላማ ሳይኖረን፣ የተለየ ራዕይ ሳናስቀምጥ፣ የምንመራበት ዕቅድ ሳናዘጋጅ በዘፈቀደ በመጓዝ ውስጥ ጠብታ የሕይወት ትርጉም አናገኝ። እንወጣለን፣ ኑሮአችንን ለማሸነፍ፣ ለመብላት፣ ለመጠጣት፣ ውሎ ለመግባት እንሰራለን፣ እንለፋለን። አንዳች ትርጉም በማይሰጥ አዙሪት ውስጥ ስንመላለስ ስንኳትን ነግቶ ይመሻል። የሕይወት ዘመን ዓላማችንን ለማሳካት፣ ኢላማችንን ለመምታት ቀስታችንን በአግባቡ ወጥረን ግባችን ላይ አነጣጥረን መተኮስ ይገባናል። አዎ፣ ጠንክሮ ለመስራትም ሰነፍ ለመሆንም በቂ ምክንያት አለን። ነገር ግን ምርጫችን ስንፍናችንን የሚያባብስ ከሆነ መቼም እንዴትም ጠንክሮ ከመስራት የሚገኘውን ውጤት ልናመጣ አንችልም። ምናልባት የዘመናችን የዓለማችን ቁጥር አንድ ባለሀብት ጄፍ ቤዞስ በዚህ ሰዓት ላቡን ጠብ እያደረገ እንቅልፍ አጥቶ ራሱን ለአደጋ አጋልጦ እየሠራ ላይሆን ይችላል። ነገር ግን ዛሬ የደረሰበት ስፍራ ለመድረስ ከምንም በላይ ዋጋ ከፍሏል። ከምንም በላይ ተግቷል። ያለማቋረጥ ጠንክሮ ሰርቷል። ኢላማውን ለመምታት አስቀድሞ አልሞ ተኩሶ ግቡን መትቷል። እውነት ለመናገር ተፈጥሮ ሚዛንን ትጠብቃለች። ትክክለኛ አቅማቸውን ተረድተው ዋጋቸውን አውቀው የምር ከፈጣሪ የተሰጣቸውን ኃይል ምን እንደሆነ ተገንዝበው በጥበብ መንገድ ተጉዘው ተስፋ መቁረጥን ተጠይፈው ምድባቸውን ከጠንካሮች ጎራ አድርገው ዕለት ዕለት ለያዙት ዓላማ የሚተጉትን፣ በየጊዜው ዋጋቸውን ለመጨመር የሚለፉትን፣ ቁስ ከማብዛት ልባቸውን የሚያሞቀውን፣ ውስጣቸውን የሚያነቃቃውን፣ ለማንነታቸው የተሰጠውን ተግባር በትጋት የሚፈጽሙትን ሰዎች በውጤት እንዲያሸበርቁ ታደርጋለች። በሚያስደንቅ ክብርና ሞገስ ደረጃቸውን ከፍ ታደርጋለች። የፈጣሪያቸው ድንቅ ሥራ በእነርሱ ላይ እንዲገለጥ ታደርጋለች። እኛም ኢላማችን ዓላማችን የቱ ጋር እንደተቀመጠ እንወቅ። ጠንክረን እንስራ። ያለማቋረጥ ወደፊት እንጓዝ። የምርም ሕልምና የማይሆን ሲመስለን የነበረን የሕይወት ኢላማችን ላይ አነጣጥረን በመተኮስ ዛሬውኑ እናሸንፍ። አንድ ንጉሥ ከአጃቢዎቹ ጋር በአንድ ጫካ ውስጥ ሲዘዋወር አንድ ዛፍ ላይ ያየው ነገር ትኩረቱን ሳበው። በዚህ ትልቅ ዛፍ ላይ የተለያዩ ክብ ቅርጽ ያላቸው ኢላማዎች ተስለዋል። የገረመው ነገር እያንዳንዳቸው ኢላማዎች መካከል ምንም ሳይስቱ ኢላማቸውን በትክክል የመቱ ቀስቶች ተሰክተው ይገኛሉ። ንጉሡ በጣም ተገረመና እነዚህን ኢላማዎች ሁሉ በትክክል አነጣጥሮ የመታውን ሰው ለሰራዊቴ አለቃነት እፈልገዋለሁና ፈልጋችሁ አግኙልኝ አለ። ልክ ይህንን ተናግሮ እንደጨረሰ አንድ ወጣት ልጅ ብዙ ቀስቶችን ተሸክሞ እየገሰገሰ ንጉሡ ጋር ደረሰ። ንጉሡ እነዚህን ሁሉ ኢላማዎች በትክክል የመታው ሰው እሱ መሆኑን ጠይቆ የአወንታዊ መልስ ካገኘ በኋላ እንዴት እንደዚህ አነጣጣሪ ሊሆን እንደቻለ ጠየቀው። የልጁ መልስ አጭርና ግልጽ ነበር። በመጀመሪያ ቀስቴን ወጥሬ በዛፉ ላይ እሰካዋለሁ። ከዚያም ወደ ዛፉ በመሄድ የተሰካው ቀስት ዙሪያ የክብ ምልክትን አስቀምጥበታለሁ በማለት እንደዚያ አነጣጣሪ ያስመሰለውን እውነት ፍርጥ አደረገና ተናገረ። ይህ መሠረታዊ ቀላል አፈታሪክ የብዙ ሰዎችን የሕይወት ዘይቤ ያንጸባርቃል። ይህ ወጣት በመጀመሪያ ኢላማ አድርጎ አልነበረም ያንን ኢላማ ለመምታት ጥረት ያደረገው። በቅድሚያ ወዳሻው ቀስቱን ከለጠጠና ከሰነዘረ በኋላ ቀስቱ ያረፈበትን ስፍራ ነው እንደ ዓላማ በመቁጠር ልክ ዓላማውን እንደመታ ለማስመሰል በዙሪያው ክብን ያበጀለት። አንዳንድ ሰዎች እንዲህ ናቸው። በመጀመሪያ ኢላማና ግብን አቅደው በዚያ ባቀዱት መሰረት ሊተኩሱ ሲገባቸው ከተኮሱ በኋላ ቀስቱ ያረፈበትን ነው እንደ ግብ የሚቆጥሩት። በሌላ አባባል ያገኘነውን የመሰለንንና የቀለለንን ነገር ካደረግን በኋላ በዚያ ባደረግነው ተግባር ዙሪያ ዓላማን ለመፍጠር መሞከር የሞኝነት ሁሉ ሞኝነት ነው። ዓላማ ከሌለን የምንሄድበትን አናውቅ። ግብም ከሌለን ተኩሰን የመታነው ነገር ሁሉ እንደ ግብ ስለሚቆጠር ይህንንና ያንን ስናደርግ ጊዜያችን ይባክናል።
ለዚህ ነው በዓላማና በግብ የምንመራ ሰዎች መሆን ያለብን። አንድ በር ተከፍቶ ስላገኘን ብቻ ከገባን በኋላ የገባንበትን ዓላማ ለማግኘት አንሯሯጥ። በመጀመሪያ በዚያ በር የመግባታችን ጉዳይ ከሕይወታችን ዓላማ ጋር መስማማቱን እናረጋግጥ። አንድ ሀገር የመሄድ ዕድል ስለተገኘ ብቻ ከሄድን በኋላ ዓላማ ለመፍጠር አንሂድ። በመጀመሪያ ወደዚያ ሀገር የመሄዳችን ጉዳይ ከሕይወታችን ዓላማ ጋር አለመጣረሱን እናረጋግጥ። አንድ ሰው ትኩረትና የመፈቀር ስሜት ስለሰጠን ብቻ ሁለንተናችንን በመስጠት ግንኙነት ውስጥ ከገባን በኋላ ዓላማ ለመፍጠር አንታገል። ጓደኛንም ሆነ ፍቅረኛን ከዓላማችን አንጻር እንምረጥ። ስራችንም እንደዚያው፣ ትምህርታችንንም በተመሳሳይ መልኩ የሕይወታችንን ዋና ዋና ክፍሎች ሳይቀር ከዓላማችን አንጻር እንምረጥ። ከዓላማ እንነሳ እንጂ ተነስተን ከተጓዝን በኋላ ዓላማችንን ለማግኘት አንባክን። አልመን እንተኩስ እንጂ የተኮስነው ነገር የመታው ነገር ሁሉ ዓላማችን እንደሆነ በማሰብ ራሳችንን በማታለል ዘመናችንን አናባክን። እኛ ካለንበት የማይረካ ሕይወት ለመውጣት፣ አዲስ ሰው ለመሆን፣ የተሻለውን ስፍራ ለመቆናጠጥ መድረስ የምንፈልግበት ቦታ ሊያደርሰን በሚችለው ኢላማችን ላይ አነጣጥረን እንተኩስ። ግባችንን እንምታ። ከየትኞቹም በዘፈቀደ ካሰመርናቸው በደረስንበት ከተቀመጥንበት ስፍራ ተነስተን ኢላማው ላይ እናነጣጥር። የተሻለውንና አስተማማኙን ጉዞአችንን የሚወጥነው ከዓላማችን ላይ ስናተኩር ነው። በራሳችን መንገድ የፈጠርነውና ያዘጋጀነው ግብ ላይ እንድረስ። የትልቁ ህልማችን ኢላማ ዋነኛው የለውጣችን ምክንያት ነውና ዓለም በሰጠችን ጊዜያዊ የምቾት ቀጠና ላይ ያለ ዓላማና ኢላማ ከመኖር ወጥተን የራሳችንን የመዳረሻ በር ከፍተን ለመጠቀም ኢላማችንን ለመምታት አልመን እንተኩስ። በዓላማ የምትጓዙበት ዕለት ይሁንላችሁ። እንዳማረባችኋል። ሰናይ ቀን።